አባዬ።
ወየ ህሊናዬ፣ ምን ሆነሻል ልጄ?
አይ አባዬ፣ እኔም እንደ ሴቶቹ ሰርቼ እንድመለስ በቃ ወደ አረብ ሀገር ላከኝ።
ምን? ሁለተኛ እንደዚህ ስትይ እንዳልሰማሽ። እናትሽን ያጣሁት አንሶኝ አንቺንም ልጣሽ።
አባዬ፣ ለማዬ ለሕክምና ወጪ ዕዳ ውስጥ እንደገባህ አውቃለሁ። ዕዳውን ለመክፈል ደግሞ የግድ ገንዘብ ያስፈልጋል።
የጉድ ቀን አይመሽም አሉ። ልላክሽስ ብል በምን እልክሻለሁ ህሊናዬ?
ያለህን ነገር ሁሉ ለመሸጥም ቢሆን ላከኝ።
በይ አትቀልጅ ልጄ፣ የሚሸጥ ሲኖረኝ።
እባክህ አባዬ እሺ በለኝ፣ እባክህን እሺ በለኝ እና ልሂድ አባዬ። አባዬ አንተ እኮ ብዙ ዕዳ ያለብህ ሰው ነህ። አባዬ ያለህን ንብረት ሸጠህ ቢሆን ልሂድ እባክህ። አባዬ በእኔ ይሁንብህ።
እዛ ከሄድኩ በኋላ ገንዘብ እልካለሁ። ዕዳችንን እንከፍላለን አባዬ። ወንድሞቼንም አስተምራለሁ። አባዬ እባክህ እሺ በለኝ።
እንግዲህ መሄድሽ ካልቀረ በእጄ ብለሽ በርታ። እሷንም እያሰላሰልሽ ማልቀሱ እኛ የቻልነውን አድርገናል። የአምላክ ፈቃድ ነው። ህሊናዬ፣ ባልንጀራም ስታገኝ ተግባቢ። ዝም ብለሽ ነገርሽን በሆድሽ እየያዝሽ አትብሰልሰይ። አልወጣው ችግር ገጥሞኝ እንጂ እኔማ ደስታዬ ልጄ ከእቅፌ ባትወጣብኝ።
እንዳትሞኝ። መንደሩ ጠቅላላ ቆርቆሮ ቤት የሰራው ጠሎ ባረሰ ይመስልሃል?
ሄዲያ።
ሌላው ቀርቶ ማብሪያና ማጥፊያ ምን እንደሆኑ በቅጡ የማያውቁ ዜጎቻችን ናቸው እየተሰደዱ ያሉት። ከአዲስ አበባ የደረሰን መረጃ እንደሚያመለክተው ቁጥራቸው እየጨመረ ያለው የእኛ ክልል ተጓዦች ናቸው። ስለዚህ በጥቂት ህገወጦች የሚቀናበረው የብዙ አላዋቂዎች ስደት በአፋጣኝ መቆም አለበት።
የተሻለ ህይወትን ፍለጋ ስደትን ብመርጥም አልተሳካልኝም። ህገ ወጥ ነሽ ተብዬ ተመለስኩ። አባቴን አስጨንቄ ቀሪ ሀብቱን ካሸጥኩ በኋላ ባዶ እጄን እንዴት ሆኜ ነው አይኑን የማየው? በፍጹም በፍጹም አላደርገውም። ሌላ አማራጭ ብፈልግ ይሻለኛል።
እባክህን የማይረባ ጨዋታ እያላየ አይጠቅምህም።
አንቺን የመሰለች ልጅንማ የምን ማስከፈል ነው? በእርግብ የዋህነት ማፍቀር ነው እንጂ።
ገና በ4 ወርሽ ምን ልታደርጊ መጣሽ?
ተይዤ ነው የመጣሁት።
ምን አይነት እድል ነው ያለሽ?
እኔማ ለዚህ ሰፈር ሰው ራሴን ለውጬ ካላሳየሁ
ለምን ለዚህ ሰፈር ሰው ትላለህ አባት? የአንተ መለወጥ እኮ መጀመሪያ የሚጠቅመው አንተ ነው።
እሱማ እኔን ነው። ለዚህ ሰፈር ሰው ግን ለዚህ ሰፈር ሰው አሁን ለምሳሌ ሂድ እስኪ እነ ሞገስ ሰፈር እና ደግሞ ወደ እኔ እነ ተካ ሰፈር፣ በዚህ በኩል ስታጠፍ ደግሞ እነ ቤቢ ሰፈር አለ እና ደግሞ ወደ እኔ ውጣ ወደ ላይ ደግሞ እነ ጄሪ ሰፈር፣ በዛ በኩል ስታጠፍ እነ አለም ሰፈር። እንዴት አይነት ጥሩ ሰዎች እንደሆኑ አይተሃል። አንድ ሰው መለወጤን አይቶ እርዳኝ ብሎ ይመጣ።
አንተ ለመለወጥ ያብቃ እንጂ ምን የመሰለ ሐውልት ነው የምቀርጽህ።
ተው ቅዱስ እንደዚህ አይባልም። በቁም ሐውልት ማሰራት እኮ በራስ ላይ ማሟረት ነው። እኔማ ለዚህ ሰፈር ሰው ቅዱስ ዋይፋይ ግን ምንድን ነው?
ምነው አዲስ ሞባይል ገዛ እንዴ?
አይ እዚህ የታይ ሰፈር ልጆች ከሜዳ ስመለስ አባዬ ከጫማው ጋር በዋይፋይ ነው እንዴ ተያዝሽው አሉኝ።
ምን ያርጉት እግራ ልታይ ብሏቸው ነው ከኔትወርክ ጋር ያመሳሰሉ።
ያ ምስኪን አባትሽ ነው የሚያሳዝነኝ። ኮሌጅ ብትሰጥሽም እዚህ ምንም አይነት ስራ አይገኝም።
ለምን የሰው ቤት አይሆንም? ያገኘሁትን ሰርቼ እሱን መርዳት ነው የምፈልገው። መመለሴንም እንዲያውቅ አልፈልግም።
እንዲያው ካልፈለግሽማ እዚህ ሳይሆን አዲስ አበባ ነው መኖር ያለብሽ። ምን ያህል ገንዘብ ይዘሻል?
መሳፈሪያዬን ብቻ ነው ሰጥተሽኝ።
ቋንቋ ችለሻል?
ትንሽ ትንሽ።
بكرة نروح አዲስ አበባ ማለት ነው።
ነገ አዲስ አበባ እንሄዳለን።
እዛ ማስተዋወቅሽ አረብ አለ፣ ለብዙ ነገር ይጠቅመናል። ከዛ በፊት ግን እዚህ መጨረስ ያለብን ነገር ስላለ እንጨርሳለን። አልጨረሰችም እንዴ?
ይቺን የመሰለች ልጅማ አሳልፈህ ለሰው እንዳትሰጥ።
ካሁን በኋላ ስምሽ ሊና ሳይሆን ሊና ነው።
ምንድን ነው?
ወርቅ
እሺ እሺ ወንድሜ እናመሰግናለን።
ወየው ቅዱሴ ታይ ሰፈር ያሉትን ወጌሻ ጥራልኝ።
አባተ ምንድን ነው?
ጡንቻ መጠማዘዝ ነው መሰለኝ። ዋይፋይ ብለው አሟርተው እዚህ ሰፈር ሰው ገና ይደፋኛል።
አባተ ደግሞ እንደው ታመህም ከዚህ ሰፈር ሰው አናት ላይ አትወርድ።
ይሄም የሌላ ሰፈር ሰው ስለሆነ ነው የረዳኝ።
እሺ ቀስ በል።
ወየው ግሬ እያጠቃው ተጠቃው።
እሺ ቀስ በል።
ወየው ወየው አከተመች እግር ኳስ። ወየው ወየው።
እሺ ቀስ በል። አሁን
السلام عليكم يا حميد.
وعليكم السلام ورحمة الله. تفضلي تفضلي تفضلي. شو هالملك اللي نزل علينا من السماء؟ سبحان الخالق بما يخلق. الله. تشارو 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 my friend. تفضلي عودي حبيبتي.
ለማንኛውም የውጭ ቁልፍ ስላለኝ ችግር የለውም። ከ6 ቀን በኋላ መጥቼ እገባበታለሁ።
አንተ በፈለግከው ሰዓት ብቻ ነው የመንግስት መታወቂያ ይዘህ እንፈራረማለን።
ይሄ security guard ምናምን የሚባል ነገር አላችሁ እንዴ?
ምን ያደርግልኝ?
የለንም። በጣም ጥሩ ሰው ነው። ለብዙ ነገር ይጠቅመናል። አላውቀውም። ፊቱ ገራገር ነው። የመንግስት ባለስልጣን ይመስላል።
ወንድም እዚህ አካባቢ ደላሎች ታውቃለህ?
አቤት የኔ እመቤት አለሁ። ምን ልታዘዝ? ቆንጆ የቤት ሰራተኛ አለችኝ። አሁን በቅርብ ከገጠር የመጣች ነች። የእጅ አመል የለባት፣ ሰው ቤት ገብታ ክፉ አመል የለባት፣ አልተነካካች፣ ከማንም ጋር ንጹህ የሆነች ሴት አላገባሽም። ከአንቺ ጋር ደግሞ በደንብ ነው የምትስማሙት።
ሰራተኛ አይደለም የፈለግኩት።
ምንድን ነው የፈለግሽው ታዲያ? በዚህ እድሜሽ መሬት አትገዢ። ምን ፈልገሽ ነው? ንገሪኝ የፈለግሽው። በቃ እንግዲህ ቀጥ ብለሽ ስትሄጂ አስፋልቱን ስትታጠፊ ደላሎች አሉ። እነሱን አነጋግራቸው። እሺ። መኪና ግን የሚያሻሽጡ አልመሰለኝም
መኪና አይደለም የፈለግኩት፣ የሚከራይ ቤት።
እኮ። ንገሪኝ፣ ምንድን ነው የፈለግሽው? የሚከራይ ቤት አለ። አሳዳጊ አባቱ ናቸው አውርሰውት ገዳም የገቡት። እንዴት አይነት ልጅ መሰለሽ! ብታዩ ትወጂዋለሽ። ለእኔማ ወንድሜ ነው። የመንግስት ሰራተኛ ነሽ?
አይ ተማሪ ነኝ።
ተማሪ? የመንግስት ማነው ስምሽ?
ሊና።
ሊና። ይኸውልሽ እኔ ሰፈር ውስጥ ግንፍል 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 ስለምል ትንታጉ ይሉኛል እንጂ ትክክለኛ ስሜ አባተ ነው። ነይ እኔ አሳይሻለሁ። ቆንጆ ቤት አሳይሻለሁ። የዚህን ሰፈር ሰው ግን እንዳታምኚ። ቅዱሴ ልዕልት የመሰለች ልጅ ነች። ጥሩዬ ትሙት ክልስ እኮ ነው የምትመስለው። ምኗም አበሻ አይመስልም። ተከራይ ነች።
የቅድሙ ሰውዬ ቀብድ ከፍሏል እንዴ? ሄዶ
ታዲያ ቀብዱን መልስለታለና እኛ ከሰውየው ምን እናገኛለን? መጀመሪያም ሳየው ቀፎኛል።
ቅድም ምን ስትል ነበር?
ሰው ላለማማት ብዬ ነዋ እንጂማ በአንድ ቀን የት አባት ያውቀዋለሁ። ቅዱስ ደግሞ የዚህ ሰፈር ሰው አከራይተን ከምንጠበስ የክፍለ ሀገር ሰው አይሻለንም? በዛ ላይ ሴት ነች።
ይቅርታ የኔ ጌታ አይከራይም።
ቅዱስ
ገባሽ ድረስ ጥሩ ያልሆኑ ነገሮች ሁሉ ጥሩ ነው ብለሽ አምነሽ መቀበል አለብሽ። ክብር ክብር ትያለሽ እንዴ አንቺ ፋራ ነሽ።
እኮ ክብር ክብር የምትይውን ነገር ተይና እነሱ የሚፈልጉት ሴትነትሽን ብቻ ነው።
ቆይ ያንቺ ወርቅ ነው እንዴ? ምን አባሽ ይዘጋሻል?
መስራት ሳትፈልጊ ያገኘሁትን ነገር እሰራለሁ ማለትሽ ራሱ ንቀት ነው።
የማይሆን ነገር ሲለኝ እኮ ነው።
የማይሆን ነገር ከሆነ ሂጂ ወደ አባትሽ።
ወደዛማ መመለስ አልፈልግም።
እና እኔ ምን ላድርግሽ ነው ወይስ ቡና ቤት መቀጠር ነው የምትፈልጊው? በደቂቃ ስላየሽ ብቻ ያወጣውን ገንዘብ አይተሻል አይደል?
ኩን ተኛ ሲለኝ እኮ ነው።
እና ብርቅሽ ነው እንዴ መተኛት? እዚህ በየክምሩና በየኩበቱ ስር ከማንም እረኛ ጋር አይደል የምትጋደሙት?
እኔ ከወንድ ጋር ተኝቼ አላውቅም።
አይደለም ጥማድ በሬ ጋሻ መሬት ቢጣል ልጄን አልሰጥም። ይሄ ወግ ማድረግ አይደለም። የልጄ ወግ ማድረግ ትምህርቷን ጨርሻለሁ። ትልቅ ሆኝልኝ።
አሜን ብዬው ነበር።
አየሽ፣ ይቺ ዓለም በሀቅና በእምነት ለሚኖርባት መርዝ ናት። ለሚዋሽና ለሚያጭበረብረው ደግሞ መድኃኒት። ከእንግዲህ የራስሽንም ሆነ የአባትሽን ሕይወት መለወጥ ከፈለግሽ እኔ የምልሽን ብቻ ታደርጊያለሽ።
ወትሮም የለመዱት እንጂ የማያውቁት ሀገር መች ይናፍቃል።
አይ አባዬ።
ይልቅ ቶሎ ጥርስ ንቀልና ድክ ድክ የሚል ልጅ አምጣልኝ። ለመሆኑ ያ ብሶተኛ እንዴት ነው?
ደህና ነው።
ምን እየሰራ ነው?
አይ በቃ እንግዲህ አንዘላለፋ።
አንዘላለም። አሁን አንተ ምን ይዘለፋል? ከነፋስ ቀጥሎ በተዘጋ በር የሚያልፍ ገላ ይዘህ ምን ይዘለፋል?
እንዳንተ ቁና ሙሉ ወሬ አጭቄ መጥቼ የመጣውን ሰው ሁሉ ጋብዙ ይከርማል። አይደለም በተዘጋ በር እንደ ግመል በመርፌ ቀዳዳ በሾልክ ይቀለኛል።
ማነው ኩና ሙሉ ወሬ?
አሁን በአንተ ቤት እውቀት አድርገዋል።
ቆንጆ አድርገን ያንገረገርኩት እኮ እሱማ እኔን አይደለም ግን እኮ አንተ ማግባት አለብህ። በእውነት አሁን እዚህ ታች ሰፈር ወይዘሮ ዝናሽ ቤት ጎን ያለው ልጅ አላየኸውም? ቤተሰቦቹ ሲሞቱበት ወዲያው ሚስት አገባ። በላይ በላዩ ላዳ ገዛ፣ በላይ በላዩ አስይዞ ገዛ። ደግሞ ሂድ እዚህ።
ኧረ እባክህ ቴሌቪዥኑን ሊበት አባት።
እሺ አንተማ እኮ ለእኔ ብለህ ነው ብትቆጣኝም ወንድሜ ነው አሉ እንጂ ግን አሁን በቀደም ዕለት ራሱ ሂድ እዚህ እነ ይመኑ ሰፈር እና ደግሞ ጠጅ ቤቱ ጋር ሂድ ደግሞ እዚህ እነ ካሳሁን ሰፈር ቆይ እኔ ራሴ እሄዳለሁ።
ወዶሽ ኤምባሲ ውስጥ ቁልፍ ቦታ ስላለው ሀቢብቲም አቢቲም እያልሽ ማመዳለሽ ፓስፖርት ላይ ቪዛ ታስመጪያለሽ። እነሱ ወንጀል ይበሉት እንጂ የምንሰራው ስራ ወንጀል አይደለም። ስለዚህ ከምናገኘው ገንዘብ ላይ ለአባትሽ መሽሩፍ ይላክለታል።
እንግዲህ በኋላ ስትፈልገኝ እዛው ያለበት ድረስ እመጣለሁ። እንዳትመጣ።
Hello።
ቤቱን አገኘሽ?
አዎ አግኝቻለሁ።
ጥሩ። አልደወለልሽም?
ማ?
ያ ጢሳም ነዋ።
ኧረ ማንም አልደወለም።
እየተዝረከረሽ ስራችን እንዳታበላሽ ቀልጠፍጠፍ በይ።
ሰው ከመውደቁ ይልቅ ለመነሳት የሚያደርገው መፍጨርጨር በጣም ያስቀኛል። አልወደኩም ለማለት ነው።
ቅዱስ፣ ዛሬ ደግሞ አትተኛም? እንቅልፍ የለም?
ሰዎቹ ደውለው ነበር፣ ሁሉም ለሮም መድረስ አለበት ብለዋል።
ታዲያ አሁን ተኝተህ ጠዋት ብትጀምር በጠዋት
እራትን ብላና ተኛ።
ያለው ጮማ ይቅበር፣ የሌለው ባቄላ ሲያሻው ነፍሮ ሲያሻው እየቆላ ጥርዬ ደህና እደር።
ደህና አደርሽ?
ሰላም።
ምን ነው ምን አጣሽ?
አይ ሌሊት መተኛት አልቻልኩም። ሁሌ እንደዚህ ከሆነ ደግሞ መቀጠል ይከብዳል።
አይ ሁሌ እንኳን እንደዚህ አይደለም። አስቸኳይ ትእዛዝ አጋጥሞኝ ይቅርታ።
ምንም አይደለም።
እንደው አደራ አደራ አደራ። እንግዲህ የታናናሾቿን ጉሮሮ ዘግቼ ነው የምልካት።
ምንም ችግር የለም። ግድ የለም፣ ግድ የለም፣ ግድ የለም። በአንድ ወር ጊዜ ውስጥ ገንዘቡ ሰርታ ትመልሷለች። ግድ የለም፣ ግድ የለም። የአንድ ወር ጊዜ ምን አላት?
ይሁና እንግዲህ ምን ይደረጋል። አልማዜ።
አሀ እንዴት ነው ለመድሽ ወይስ ተቸገርሽ?
አሁንማ ለመድኩ።
ታዲያ ቡና ምንም ተደርጎ እኮ መርቁልኝ ይባላል።
ለቤት ኪራይ ደግሞ መርቁልኝ ያስፈልገዋል እንዴ?
በጣም ተጫዋች ነሽ። እንግዲህ በደንብ እያጠኑ መማር ነው። ነርስ ነበር ያልሽ?
አይ ቋንቋ ነው።
ቋንቋ ቆንጆ ትምህርት ነው የመረጥሽው። አሁን በየመንገዱ ፊደል እያሉ የሚያዞሩትን አይተሽልኛል? ላሟራሽ የለ፣ ቷቻኛኛ የለ፣ ሀግዝ ለጊዜ የለ፣ መልእክት ዮሐንስ የለ። ፊደል አትበይው እኮ። እኔማ ልጅ ስወልድ ቆንጆ ቁንጮ አስቆርጠውና መሀይምነት ይጥፋ የምትለዋን ፊደል እገዛለታለሁ። በጥንት እየኮዳ ውሃ ሲይዘውና የጎረቤት ስትሽሮ እየዘገነ ወደ ቄስ ትምህርት ቤት።
አይ አባተ፣ ቆይ ግን ምንድን ነው የምትሰራው? ማለቴ ሙያ።
የኔ ምን ያህል ሞከርኩት ስራ አለ። ማይጋቨር በይ በቃ ማይጋቨር በይ። ሙያ በልብ ነው የሚለውን ተረት ሙያ እንደ ልብ ነው ያስባልኩት እኔ አይደለሁ እንዴ?
አሁንማ እንደ ሴቶቹ ሂጃብ ለብሼ አረብ ሀገር መሄድ ነው የቀረኝ። ምን ነው?
አይ ምንም።
የት ነው ያለሽው?
እኔ እንጃ አላውቀውም። የሆነ መጠጥ ቤት።
ሳምሹ
እንዴት?
እኮ እንዴት እንደ ሳምሹ አንቺ ንገሪኝ።
ኧረ እኔ አልሳምኩትም።
እሱ ነው አይሳምሽ።
ኧረ አልሳመኝም።
እና በዚህ በውድቅት በውበቴ ሊባረክ ቁጭ ብሎ አይኔ እኔን እያየኝ ነው የምትይኝ? አሁን ለ17 ሰው ቪዛ እንዲመታልሽ ጠይቂው።
17 ሰው።
17 ቦታ የቆራርጦ አባቴ አምላክ።
እኔማ ለዚህ ሰፈር ሰው ራሴን ለውጬ ካላሳየሁ።
አባተ ደግሞ እንደው አንተ እኮ የሰው ክትትል ያደረገ ምን ያህል ጉዳይ ነው? የት
እንጦጦ ነው።
አስገቡት።
ምንድን ነው ለሰው ሁሉ የምታስወራው?
እህቴ ከሄደች ጀምሮ ደውላ አታውቅም። ድምጿ ናፈቀኝ። የት አረካት?
እንዴ? ለስራ እኮ ነው የሄደችው፣ ልትደውል አይደለም የሄደችው። አጎቷ ጋር ሄደች መሰለህ። ሁለተኛ የምታስወራውን ነገር አቁም።
ወንድም ምንም መተኛት አልቻልኩም።
እንዴ ተማሪ አይደለሽ እንዴ? ረፍዷል እኮ።
አውቃለሁ፣ ሌሊት ስለማጠና ቀን ቀን እተኛለሁ።
ኦ ሰቃይ ተማሪ ነሽ ማለት ነው። ግን እኮ ሌሊትም ረበሽከኝ ይመስላል። በቃ ችግር የለም፣ የማይረብሽ ስራ እሰራለሁ። ግቢና ተኝ።
የት ልትሄጂ ነው?
እዚህ ቤተሰብ ጋር ቤት ነበርክ እንዴ? ቀኑን ሙሉ የት ጠፍተህ ነበር?
ያዥ የተክልዬ በረከት።
ውይ ብበላ ደስ ይለኝ ነበር ግን ቸኩዬ።
መቼም ሸንኮራ አሁን በላሁ አይባልም። ያዥ ደብረ ሊባኖስ ዘመድ ጥየቃ ሄጄ ነበር። ምን ነው ፈልገሽ ነበር እንዴ?
አይ ባይሆን አስቀምጥልኝና ስመለስ እበላለሁ።
አቤት አንቺን ያገባ ወንድ ታድሏል። እኔ ባገባሽ እንዴት እንደምንከባከብሽ።
ታዲያ ምን ችግር አለ?
ስንት ያደርግልህ
ጥሩነሽ ትሙት ወዳኛለች።
ያርግልህ።
ማን ያውቃል መለወጫ የት ሆናል። እዛ ጠጅ ቤት የማውቃቸው ጥበበኛ ሽማግሌ ያሉ መስተፋቅር አሰርቼ።
ሁለተኛ እንደዚህ ስትል እንዳልሰማ።
አንተም እንደዚህ ሰፈር ሰው ቅዱስ።
አንቺን አቅልቶ እኔም ቢያጠቁረኝም እኮ የፍቅር ልባችን አንድ ነው። ድህነቴን ከሆነ ደግሞ የደበረሽ ትናንትና ፈረስ የገሩት እጆቼ ነገ መሪ ማሽከርከር አያቅታቸው።
ከአሁን በኋላ አትከተለኝ።
የሚከተልሽ ልቤ እንጂ እግሬ እኮ አይደለም። ለምን አትረጂኝ?
እንዴ ተወኛ፣ ስነ ስርዓት የለህም እንዴ?
በቃ በዚህ መስተፋቅር በፍቅር የተተብትበሽ ከእኔ ውጭ ምንም አታይም። ተንታጓባት እያልሽ ትከተኛለሽ። የዚህ ሰፈር ሰው ጉድ ፈላበት።
አንቺ እንደዚህ ብታስደርግኝም ስለ ፍቅር በሆንኩት ነገር አልጸጸትም።
በእናትሽ ይሄን ምግብ ነው ያላዘዝኩት። ያዘዝኩትን በትክክል አምጪልኝ።
لينا لينا يا لينا، أنا بحبك يا لينا.
አዎ يا አሊ تعالي بسرعة.
شوفي حبيبتي، ما في وحدة تعبتني وصبرت عليها زيك، لكن ماشي الحال.
عشان أبويا تعب بعد ما يتعالج نسوي اللي يريحك.
شوفي حبيبتي، أنا جهزت لك الأوراق بس ضاعوا. أنا عم بمزح معك، صدقتي؟ بس نروح بعطيك الأوراق تبعك مشان تكوني مبسوطة.
شكرا.
ما في مشكلة حبيبتي، أنت بس اقنعي أهلك مشان نتزوج بسرعة.
የታሉ የተመታባቸው ፓስፖርቶች?
አላመጣም፣
ለምን?
አልሰጠኝም።
10ሩን ጨርሶ ሰጥቶሻል። ቆይ ምን አስበሽ ነው በገዛ ፈቃድሽ ትተሽ የመጣሽው?
ከዚህ ከሄዱ በኋላ እኮ እዛ የሚደርስባቸውን ስቃይ ስለማታውቅ።
ዝጊ! እዚህ በሀገሩ ዕዳ ተዘፍቆ በድህነት ከሚማቀቁ አባትሽና ከራስሽ ሕይወት በልጦ ነው የእነሱ ሕይወት ያሳዘነሽ። ያለመድኳት ውሻ ቃጣት ለንክሻ ነው። ከአሁን በኋላ እንዲህ አይነቱን የቂል ጨዋታ ደግመዋለሁ ብትይ ያንቺንም የአባትሽንም ሕይወት ገደል ውስጥ ትከቺዋለሽ። እስቲ ተነሽ ተኛ ወደዛ።
አባቴ፣ ወንድሞቼ ደህና ናቸው?
ምን ይሆናሉ? ደህና ናቸው። እንደ ሰው ይበላሉ፣ ይጠጣሉ።
እሺ፣ ለአባቴ ስላክለት።
እንዴት ነው ማለክለት? እኔ እኮ እንዳንቺ ኃላፊነት የማይሰማኝ ሰው አለ።
ላናግርሽ ፈልጌ ነበር።
እኔ
ማን ነው ስምሽ?
የማየኔ ሊና።
ሊና። እኔ ግን ህሊና እያልኩ ብጠራሽ ደስ ይለኛል። ሊናማ
ጤነኛ ነህ?
መቼም እንዳንቺ ብቻዬን እያለቀስኩ ወይም እያወራሁ አይመስለኝም። ያስጨነቀሽን ወይም ያበሳጨሽን ነገር ማወቅ ባይኖርብኝም እዚህ እስካለሽ ድረስ ግን ብቸኝነት ባይሰማሽ የእውነቴን ደስ ይለኛል። ቅዱስ እባላለሁ። አባተን ታውቂዋለሽ። ጥሩ ወንድምሽ። እሺ፣ መብራት ሲጠፋ ሻማ ታበሪበታለሽ። ቆንጆ ነች። እንዴ አመሰግናለሁ። እንዴት ነሽ?
ውይ ይቅርታ፣
ኧረ ምንም አይደል። ምን ውሃ አይደል እንደሚያጸዳው። ይልቅ ቡና ቁርስ ያዥ።
ቡና አፍልተህ ነው?
አይ ሻይ ነው።
ባይሆን ሻዩ ይሻለኛል። ቁርስ እንኳን ጠግቤያለሁ፣ ይቅርብኝ።
ቡና ቁርስ እኮ ሆድ መሙላቱ ሳይሆን ሆድ ለሆድ ማግባባቱ ነው ይባላል። ቅመሽ ሻዩን ቤት ነኝ። ለቤትሽ ነው ነፃ ሁኚ። አታውቂ ወደ ምን ችግር ነው? እሺ ተቀመጭ። በቃ በቃ አንድ ይርቅሻል። ተረጋግተሽ ተነሽ።
ድርጊት ተፈጽሞባቸው ወደ ሀገር ቤት እንዲመለሱ የተደረጉ ጆሲ in the House Show ያደረገውን ቆይታ ተከታተሉ።
ሽርጣዋ መታት። ፖሊሱ ሲመታት እኔ ደግሞ ገባሁና በእግሩ ማለት ነው እንደዚህ እዚህ ጋር መታኝ ማለት ነው።
ሰው የሌለበት በጣም ትልቅ እስር ቤት ነው፣ በሰፊው የተሰራ አዲስ እስር ቤት። እዛ ውስጥ ወስደው 4 ቀን ፀሐይ ላይ፣ ቀን ፀሐይ ላይ፣ ሌሊት ንፋስ፣ ብርድ፣ ግንብ ይበላናል። ውሃ አይሰጡን፣ ምግብ አይሰጡን።
ሰው እኮ በጭራሽ ለመማር ዝግጁ አይደለም።
እኛስ ከዚህ በላይ ምን ማድረግ እንችላለን?
ምን አደረግና ነው ምን ማድረግ እንችላለን ማለት?
ማለቴ በሬዲዮ በቲቪ ተው ተው ተባለ። ሰው ግን አሁን አስራት እንዳለው በፍጹም ለመስማት ዝግጁ አይደለም።
አምላክ ልቦናቸውን ካለመለሰ በስተቀር የእነዚህ ሴቶች ጉዳይ እኮ በጣም አሳሳቢ ነው።
ስለሆነው ሳይሆን ስላልሆነው ነው መጨነቅ ያለብን።
እሱ ትክክል።
የሚገርማችሁ ነገር ከ100 እስከ 150 የሚሆኑ ቪዛዎችን በአንድ ጊዜ ማግኘት እንደሚችሉ የደረሰ መረጃ።
ይህ ማለት እኮ በህጋዊ መንገድ ካሉ ኤጀንሲዎች በላይ ከፍተኛ ትርፍ እያገኙ ያሉ ህገወጦች ናቸው ማለት ነው።
ማህበራዊ ጉዳይና ሀገር ውስጥ ገቢ ባያቆም ከዛ አይተናነስም።
ስለዚህ ከእስከዛሬው በተሻለ መስራት ይጠበቅብናል።
አይ ሊና፣ ይሄን ስልክ ይዘሽ በቤት ኪራይ ለምን ሸጠሽው ቤት አገዥ? መቼም የዚህ ሰፈር ሰው ሆቴል ገብቶ በላ ብሎ ማውራት አይቀርም። ይበለኝ ነየሽ።
ውይ አሁን በላሁ።
ይሄ በቃ የሚባል ነገር የለም። ነይ ብይ።
አይ እውነት በቃኝ።
አንበሳዬ መቅኔውን አወጣለሁ ብለሽ የራስሽ መቅኔ እንዲያወጣ እሺ።
ያዘዝከውን አበላም እንዴ? በገንዘቤ እኮ ነው የምበላው። ሽሮ አዞ ቅቅል ይናገራል እንዴ? ውይ የዚህ ሰፈር ሰው አይን አጥንት አይደለም የጦር አውሮፕላን ከሰማይ ያወርዳል። ውይ!
Hello፣
Hello ሊና፣ ደርሻለሁ።
ደረስክ?
አዎ።
መጣሁ። እሺ።
ማን ነው?
አይ የታክሲ ደንበኛ ነው።
እና ልጅ ነው?
አዎ።
ችንክፋያት አለ ችንክፋያት።
ምንም የሚያስፈራም ሆነ የሚያደናብር ነገር የለም። አረብ እኮ እንደናንተ ሰው ነው። ከእናንተ የሚፈለገው አድርጉ የሚሏችሁን ማድረግ፣ ሁኑ የሚሏችሁ መሆን ብቻ ነው። ከዛ ገንዘባችሁን ዝቃችሁ መምጣት። ደግሞ እስክትሄዱ ድረስ እዚህ አካባቢ እንደ ከብት ግር ብላችሁ እንዳትታዩ።
መቼ ነው የምንሄደው ጌታ?
እሱ እንደ ጌታ ፈቃድ ነው። እስከዛ የያዛችሁትን ገንዘብ እየቆጠባችሁ አደብ ገዝታችሁ ተቀመጡ።
ብዙ የምናገኝ ይመስሎታል ጌቶች?
أنا حبيتك كتير، وسافر بعد 6 شهور برجع أتجوزك ونعيش حياة سعيدة. لو يطلع بإيدي كنت أخذتك الحين.
በልተሃል።
የትም አትደርስም፣ መልሼ አስተፋ። ምን አለ?
ለ6 ወር ወደ ሀገሩ ሊሄድ ነው። ይዤሽ ልሄድ ነው የሚለው።
ቤት ቤት። ይሄማ ሌላ ጉዳይ ነው። የአባትሽን ነገር እንዳትረሽ። ቆይ መቼ ነው የሚሄደው አለ?
ከ3 ሳምንት በኋላ።
እና ምን ትጠብቂያለሽ? ቶሎ ቶሎ አሰሪ አይቀሩት።
አንተ ሰውዬ ይሄ ነገር አልጣመኝም።
እኔም አልመረረኝ።
Hi፣ ምንድን ነው ደግሞ በጠዋቱ እንደዚህ?
እጮኛ አለኝ።
እንዲህ ማን ጠየቀሽ?
ምንም።
በነገራችን ላይ እንዲህ አይነት አለባበስ ካንቺ አያምርም። እንደ ሴቶቻችን አለመቀባባትሽን ስለማደንቅ እንጂ ሌላ ነገር አይደለም። እሺ?
ይኸውልህ፣ ሁለተኛ እንደዛ አይነት ነገር እንዳትሞክር እሺ። እኔ ማለት ምን አይነት ሰው
ምድር ላይ ጥበብ የሚባል አንድ ነገር የለም። ሁሉ ጨዋታ ምን እንደሆነ ታውቃለህ? ትክክል ወንድም፣ ትክክል። ጥበብ መስተዋድድ መስተፋቅር እያሉ ይጫወቱብናል። ኢትዮጵያ ውስጥ ጠቅላላ አጭበርባሪ ምንም ጥበብ የሚባል ነገር የለም። ሌባ ሁላ።
እንደናንተ አይነቱ ተቆጥሮ ነው የኢትዮጵያ ሕዝብ 80 ሚሊዮን ሕዝብ የተባለው።
ከንቱ አይበሉ አንቱ። ማነው ከንቱ? ክብሮትን ይጠብቁ።
እነ ጀርመን ሀገር የጥበባችንን ምስጢር ለማወቅ ግዕዝን በዩኒቨርሲቲ ደረጃ ያስተምራሉ። እናንተ ሰው መሆን አቅቷችሁ ኢትዮጵያን ታንቋሽሻላችሁ።
ሰው መሆን አይበሉኝ ሰውዬ፣ ስነ ስርዓቶትን ይጠብቁ።
ቆይ ደግሞ ክብር ማለት ምን እንደሆነ አሳይሃለሁ። ሰምተሃል?
ህሊና እምቢ አለሽ እንዴ?
አመሰግናለሁ።
ወደ ትምህርት ቤት ነው?
ፈተና አለኝ።
ያው ይቅናሽ።
ጠጣ
አየህ፣ በስነ ልቦና ተጫወቱ። አሁን የፈሳው ቂጥ ሳይሆን አይምሮ።
አሳዝነኝ ነው እንጂ ጥሬ ሙዝ ነበር ማሳያ።
እሱን ተይውና ቡናውን አፊ። ወደሽዋል እንዴ? ምነው ዓይንሽ አልጥም አለ?
ማንን?
ያን ጢሳ ጢሳ ማረብ ነዋ። አትናገሪም?
እንዴ ምንድን ነው?
ይሄ ስራ ለእኛ ስራ ይሁን እንጂ ለሌሎች ወንጀል መሆኑን ቀድሜ ነግሬሽ፣ ለእኔ ሳትነግሪኝ የትም ቦታ ብትሄጂ በፖሊስ እንደምትጠፈሪ እወቂ። ለአባትሽ የተወሰነ ነገር ተልኮለታል። ይሄ ደግሞ ማነው?
አባት።
ምን ነው ሸተተህ?
እ
እኔም
እንካ እስኪ ውሰድ።
ምንድን ነው?
ባክቴሪያ ጀርም ምናምን እኮ ነው ያድናል።
እኔ የሆንኩትን መች አጣሁት? ኡፍ!
ምን ይሻላል እባክህ፣ እቺ ልጅ እኮ አልገባችም።
አይ ቅዱስ፣ የገዛ ሰውነቴን በቅጡ መቆጣጠር አቅቶኝ እያየኸኝ እቺ ሴት አልገባችም ብለህ ትጠይቀኛለህ? እያየኸኝ
አዲስ ሽቶ ገዛሽ?
አዎ።
መቼ? አብራችሁ ያደራችሁ ቀን?
እኔ አብሬ አድሬ አላውቅም።
ኤሪያ አሁን ይህን ቅራቅንቦ የሻይና ዕቃ ምንም ነገር ገላሽ ላይ ብታፈሽ ጠረንሽን አውቀዋለሁ። የዛ ጢሳ ጢሳ ማረብ ሽታ ነው ገላሽ ላይ የሚሸት።
ኡፍ! የእንቅልፍ እጦት እኮ ነው የጎዳኝ። ትንሽ ሸለብ ሲያደርገኝ ድምፁ እኮ ነው የሚቀሰቅሰኝ።
ቆይ ግን ምን በልተህ ነው?
ኧረ ጥሬ ነው ሽምብራ ነው የበላሁት።
አነበብከው?
አንተ ነህ እንዴ የጻፍከው?
የግዕዝ ቋንቋ ነው።
ምን ማለት ነው?
ሰው ሁን ማለት ነው።
እናንተ ሰዎች በእኔ ላይ ነው እንዴ ዘንድሮ የተነሳችሁት? ጥበብ ግዕዝ እያላችሁ ምን ልታደርጉኝ ነው? ምን አለ ድምፁን እንኳን ቀነስ ቢያደርጉልኝ። ሳቃት ምን አለ?
ያልተነቃበት ቢዝነስ ስለሆነ ተጠርጣሪዎቹን መያዝ አይደለም መገመት ያስቸግራል።
ይዋ ሊደር እንጂ መያዛቸው እንኳን አይቀርም።
እስከዛ ድረስ የሚነኩትን ሴቶቻችን ነዋ ማሰብ ያለብን።
እኔ ግን ሳስበው ከመካከላችን information የሚያደርሳቸው ያለ ይመስላል።
ይቅርታ፣ ምንድን ነው አንቺ? ይሄ ቡና ነው ወይስ ገብስ ነው?
አይባልም አይባልም።
አይደለማ እንዴ! ይሄ ገብስ ገብስ የሚለውን ቡናውን ለጠጣላት እንዴ? ውሰጂ ወደዛ።
አሁን መጫጫው ምንም አይጠቅምም።
ብዙ ልጆቻችን እየቀወሱ እያበዱ ነው የሚመጡት።
እኮ ከየት ወዴት?
ቆይ ማን ነው አውቀዋለሁ?
ይህ በቅርቡ ነው ተቀይሮ የመጣው። የሆነ እኮ ወግ አጥባቂ ነገር ነው።
አይጥ ለሞቷ የድመት አፍንጫ ታሸታለች። አርፎ ቢቀመጥ ይሻላል።
አንቀሽቅሾታል።
ጥራው።
ትምህርት እንዴት ነው?
ጥሩ ነው። ስራ የለም እንዴ ዛሬ?
ምን ነበር አጠናለሁ ያልሽ?
ቋንቋ።
መግባቢያ ነው። አረብኛ። አይ ከአረብ ጋር ያየሁሽ መስሎኝ።
ታዲያ የቀላ ሁሉ አረብ ነው እንዴ?
እሱማ ሱዳኖችም አረቦች ናቸው።
ቀለማቸው ግን ይለያያል።
የሆነች ቦታ ደርሰን እንምጣ።
አንተ ደግሞ ቂጥ አይቀመጥም፣ ቁጭ ብለህ አትጠጣም እንዴ?
በእኛ ቂጥ ሌላው ሰው እያዘዘ እንዴት ብለን እንቀመጥ? ምነው ያንቺን ባረገልኝ።
አባተ ግን ላንተ ምንድን ነው?
ያው እንዳንቺ ወንድም ባይመጣኝም ያው ወንድሜ ቢሆን አባባ ከቤተ ክርስቲያን ለመጀመሪያ ጊዜ እዚህ ሲያመጣ የሰፈር ጓደኛዬ እሱ ብቻ ነው። አባባ እዚህ ቤት እኔን አመጡኝ፣ እኔ ደግሞ አባባ።
እስቲ ነይ ክፈችለት። እንግዳ ነው መሰለኝ። ፊት አዲስ ሆነብኝ።
እንዴ የከተማውን ሰው ሁሉ ታውቀዋለህ እንዴ?
ከተማ ከተማ አልካት። በድሮ ጊዜ እኮ የአንድ ባለጸጋ ግቢ ነበረች።
በእርግጥ ትክክል ነው። አሁን አሁን ደግሞ የኛ መኖሪያ ሆናለች።
ልክ ነህ። ድሮ ከተባለማ ሰብስባ ይዛናለች።
በላባችን እያደርንማ የመማማር ነው መኖር ነው እንጂ።
በአያት እጅ ነውና ያደግከው። ወግ አዋቂ ነህ።
ኢትዮጵያዊ አይደለም።
ነን እንጂ ያውም ደም ያለን። አንተም የግብርና ባለሙያ ነህ።
እዚሁ የግብርና ቢሮ ውስጥ ነው የምሰራው።
ቺን ሽፋን እንኳን ተዋት። በዋነኛነት የስደተኞች ተቆርቋሪ ቢሮ እንደምትሰራ አውቃለሁ። የጓደኛዬን ስራ ልጣው እንጂ
ለመሆኑ ምንድን ነው የምትነግደው?
ከሰው ልጅ በስተቀር ምንም የማልነግደው ነገር አለ ብለህ።
እንደዛ ነው ብለሽ ነው። ግን እኮ ለመልካም ነገር ራስን ማሳነስ ምድራዊ ብቻ ሳይሆን ሰማያዊ ዋጋውም ትልቅ ነው። እንዴ አሁን ለምሳሌ አባባን ብታያቸው ያንን ፈረንጅ በቀናነት ሲያገለግሉ ስለኖሩ ነው ይሄን የመሰለ ቤትና ሙያውን አውርሷቸው ወደ ሀገሩ። ስለዚህ ይሄ በመልካምነት የሚገኝ ምድራዊ ጥቅም ነው ማለት ነው። አየሽ ግን ፈጣሪያችን ምን ያህል ታጋሽ እንደሆነ።
እንዴት?
የተሟላ አካልና ጤናማ አእምሮ ሰጥቶን የምንራመድበትን መሬት እንኳን በትክክል አለመርገጥ ያስቀጣናል። ለዛውም ሳንሰራ።
እኔ
ምነው ቅዱሴ አልሳክብኝ?
ትነሳለህ ብዬ ነበር መስቅ።
የወደቅኩ አስለመድኩ። ልክ ነህ። ያበሳጨው ያናደድኩ ከእናቴ በላይ ልጅ ያልከኝ ወንድም ቅዱስ ስወድቅ ይስቅብኝ ነበር። ሲስቅብኝ ደስ ይለኝ ነበር
እሱ እኮ ለአንተ ብሎ ነው።
እኮ። እኔስ ለማን ብዬ ምን አደረኩ? አንቺስ ለቤተሰቦች የተማርሽ ቤተሰቦችሽ በአንቺ ምን ያህል እንደሚደሰቱና እንደሚኮሩ አየሽ።
በእኔ እኮ ማንም የሚኮራና የሚመካ የለም። ማንም። ቆሎ ስጭው።
ደወልሽለት?
አዎ፣ ግን መልሼ ልደውልልሽ ብሎኝ እየጠበቅኩት ነው።
መጠበቅ አይደለም መጨቅጨቅ ነው የሚያስፈልገው።
እኮ ሲደውልልኝ ነው።
አባቴ ጣር ላይ ነው። ለሕክምና ብዙ ብር ጠየቁት ብለሽ ለ150 ሰው ቪዛ ጠይቂ።
150።
ከሰራተኛ በቀር መግባት ክልክል ነው ብዬ መለጠፍ አለብኝ።
ታዲያ ምን ችግር አለ? ሰራተኛ መሆን ቀላል ነው።
አዎ እሱ ያስማማናል። ቃሉም እኮ ጥረህ ግረህ ብላ ነው የሚለው።
እሱ ካፈለግ ስራ ላዳም
ቢሆንስ
እሷማ ካጠ
ያው ነው በባሏ በኩል አፈር ነች።
ዛሬ በሀገራችን ክፍል ሰርቶ ከመለወጥ ይልቅ ምዕራባውያንና መካከለኛ ምስራቅ ሀገሮችን ከምሁር እስከ ፊደል ያልቆጠረ ድረስ የምንመኝ ኩሩ ጥቁር ሕዝቦች፣ ሌላም ሌላም።
እንደው እስኪ አሁን ይህን የመሰለ ስራ እያለ ሰው ሀገር ሄዶ መማገድ።
ምን ታደርገዋለህ? አልገባቸውም።
እኔ የሚያሳዝነኝ አጓጓዦቹ ነው። ሴቶቹማ አንዴ ደንቁረዋል። ነገር እኮ በጣም ያሳዝናሉ። በተለይ ቤተሰቦቻቸው እና ስንት ዓመት ወተት የሰጠቻትን ላሟን ሸጣ ትልካለች። አባት ስንት ዘመን ፍሬ የሰጠው መሬቱን ሸጦ ይልካል። ልጅት በሰው ሀገር ተማግዳ ትቀራለች። አያሳዝንም?
እየነዳ ነው፣ መልሶ ይደውላል በለኝ።
መቼም ፍቅር አያጣ። ማነች ደግሞ?
በእሱ አይደል እንዴ ታዲያ እንደዛ ተለጣጥፌ ካፖርተሪኮ አስመስዬ ነበር።
እንዴት አደረክ? እሱን ጉዳይ ከሳል አይደል?
ወይ መክሰስ ኬት አውቂያቸው ነው የምከሳቸው። አይ
እሷስ
መንገደኛ ነበረች መሰለኝ። ከዛን ቀን ጀምሮ አይቻታል።
የዚህ ሀገር ነዋሪ አይደለችም?
እንኳን እዚህ ሀገር ኢትዮጵያ ውስጥ ራሱ የምትኖር አይመስለኝም።
እንዴት?
እንደ ሲሲሊ ማፊያ ማት ፓስፖርት እኮ ነው ቦርሳ ውስጥ ይዜ ነበር።
ፓስፖርት?
እኔ እንጃ ብቻ bank book ይሁን ፓስፖርት መንገድ እያየሽ አንቺ።
እንደ እኔ ዕድለቢስ ካልሆናችሁ በስተቀር የገንዘብ ችግር የለባቸውም። ይሰጧችኋል፣ ግን ይንቋችኋል፣ ያንቋሿችኋል፣ ያለፏችኋል፣ ይደፍሯችኋል። መፈጠራችሁን እስክጠሉ ድረስ ይፈታተኗችኋል። እባካችሁን እሺ በሉኝ፣ ይቅርባችሁ። የያዛችሁትን ይዛችሁ እዚሁ ባለው ነገር ሌላ ነገር መሞከር ይሻላችኋል።
እቺ ልጅ ወንጀለኛዋ ነች።
ከየት አገኘኸው?
አፍቃሪዋ ነው የሰጠኝ። አጠገቧ ጋር እንዳትደርስ ብሎ ደብድቦታል። ከፍተኛም ጉዳት አድርሶበታል። የሚጠቀምባትን ሰው ማንነት ማወቅ አልቻለም።
እና ምን አሰብክ?
አዲስ አበባ መሄድ።
አዲስ አበባ እኮ እኛ እዚህ እንደምንገምተው ትንሽ ከተማ አይደለችም። የወንጀለኛውን ፎቶ ማባዛት ደግሞ ወንጀለኛውን መደበቅ።
የት መሄድ እንዳለብኝ እንኳን አይጠፋኝም።
በጣም
አይ ቁጭ በይ በጣም እሺ። ምን አይነት ቀልድ ነው?
እንደዚህ የሚያስደነግጣቸው አልመሰለኝም።
አታርግ የተባልከውን ነገር አድርገህ መምጣት ሳያንስ እንደገና የህፃን ጨዋታ ትጫወታለህ እንዴ?
ይተዋወቅ።
ዝም በይ አንቺ አያገባሽ። ይቅርታ።
ለካ እኔ ሰው ማስደንገጥ እችላለሁ። ምከሩኝ፣ ምከሩኝ።
ሰው መሆን አልችልም። ቀረ ቀረ ቀረ።
ግባና ተኛ። ቆሎስ?
ምን ያለ ፈጣሪ ቢረዳ።
ፈጣሪ እኮ የሚረዳው የሰጠውን ሕሊና በአግባቡ ሲጠቀምበት።
እንዴት?
ለምሳሌ አንቺ ለእኔ መልካም ነው ብለሽ የምትነግሪኝን ነገር ስቀበልሽ፣ ሳከብርሽ፣ ስወድሽ ነው ፈጣሪ እንደማከብረውና እንደምወደው ማሳየው። ያኔ ነው እሱም ለእኔ መልካም ነገር እንደሚያደርግልኝ የማስበው እንጂ እኔ ሙሴ አይደለሁ በብርሃን ኃይል ተገልጦ ታምር የሚያደርግልኝ።
ደህና ደር።
ይሄ ምን
አይ የዝናቡ አመጣጥ ያስፈራል።
ከዘነበ በኋላ ግን የሰማዩም ጥራት የመሬቷም ልምላሜ ደስ ይላል።
እስከዛስ?
እሷ ወደዚህ መምጣት የለባትም። ያ ቀልቃላ የደረሱበት መረጃ አለ እያለ ነው። ግልጹ ሊነግረን ግን አልፈለገም።
ሁለት አማራጭ ይሰጣል። የሚሻለውን እሱ ይመርጣል።
ቢራ ድገሚ።
እንቅልፍ ወሰደሽ እንዴ?
ወዴት?
ለምን እንደው ግን ስለ ራስሽ ታሪክ ማውራት የማትወጂው?
መጀመሪያ አንተ ንገረኝ።
እኔ ስንቴ ልንገርሽ?
ደስ ስለሚል ሺህ ጊዜ።
ከአሁን በኋላ አንድ ጊዜ አልነግርሽም። ወስጄ አስተዋውቅሻለሁ፣ እራሳችን ይነግሩሻል። ስለ አንቺ ግን ምንም አላውቅም።
እኔ እንጃ፣ ምንም ዋጋና ታሪክ ያለኝ አይመስለኝም።
እንኳን አንቺ ለተንተራስሽው ድንጋይ ዋጋ አለው፣ ትልቅ የማንነት ክብር። ግን እሱ እንዳንቺ በራሱ ልብ አያስብም፣ በሰው ልብ ጥገኛ ነው። እኛ ባሰብነው ልክ ነው ዋጋ የምንሰጠው። አንቺ ግን እንደዛ አይደለሽም። ራስሽ ነሽ ለራስሽ ዋጋ የምትሰጪው። የዋጋው መብዛትና ማነስ ደግሞ እንደ መልካም ስራሽና እንደ እምነትሽ ይወሰናል። ያን ጥቅስ አነበብሽው?
ግንበኞች የናቁት ድንጋይ እሱ የማዕዘን ራስ ሆነ።